ስለዚህ የዛሬው ነገር አሉኝ ጥቂት ደቂቃዎች ውስጥ በጣም organized የሆነ መልእክትም አይደለም፣ ትምህርትም አይደለም፣ ህይወት ያተኮረ ነው። አሜን። ከ2000 ዓመት በፊት የተነሳው ኢየሱስ ዛሬ የሞተውን ነገር ያስነሳል። ዛሬ የሞተውን ነገራችንን ያስነሳል። አሜን። ይሄ ነው፣ አጭር ነው መልእክቴ። ምን ልጠብቅ ብትሉ የሞተውን ነገራችሁን ኢየሱስ ይነካል። እሱ ነካው ማለት ይቀየራል፣ ይቀየራል፣ ያስደንቃል፣ ያስደንቃል። ኢየሱስ ያስደንቃል። የትንሣኤው ኃይል ያስደንቃል። እንደምታስታውሱት አልዓዛር ሞተ ብለው ሲጠሩት ዘገየ ይላል የጌታ ቃል። ታሟል ተብሎ ሲላክበት ዘገየ ይላል። ያ የዘገየ ሰዓት ማለት የፈተና ሰዓት ነው ለማርያምና ለማርታ የፈተና ወቅት ነው። ለምን ብትሉ እንደዚህ የሚወድ ኢየሱስ እንዴት አይሰማም? እንዴት አይመጣም? ይሄ ዛሬ የብዙ ሰዎች headache ነው። እግዚአብሔር ፊትን አይቶ አያዳላ፣ ዝም ይላል። አንዳንዱ ነገራችን እስኪሞት ድረስ ጨክኖ ዝም ይላል። እዚያ ይደርስና ወንድምሽ በሕይወት ይኖራል። አልገባቸውም። አዎ፣ እኛ ላይገባን ይችላል። አይገባንም አንዳንድ ጊዜ። First of all እስኪሞት ለምን ቆየ? አንድ ወንድም ጋር አብረን ስንጸልይ ከሌላ ቦታ ነው፣ ጌታ መንፈስ አሳስቦት እንጸልይ ብሎ ሲደውልልኝ አንድ ነገር ጌታ ለምንድን ነው ወደ ገደለው የማይገባው አለኝ። ወደ ገደለው ለምንድን ነው የማይገባው ማለት ለምንድን ነው ዙሪያ ጥምጥም የሚሄደው? የምንፈልገው የሚያስፈልገን ያለ የምንጮህበት ነገር ለምን አይነካም ማለት ነው። የገደለው ማለት the point እየጸለየ ነበር እንደዚህ። ጌታ በሰዓቱ ወደ ገደለው ይገባል። ሸክማችንን ከጫንቃችን ላይ ያወርዳል። ስለዚህ በዚያ መንፈስ መጣና ሲጠይቃቸው ሰላም ሲላቸው በትንሣኤማ አዎ እንደሚነሳ እናምናለን አሉ። ለሁሉም ነው ይሄ። ትንሣኤና ሕይወት መቼ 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 መቼ? አሁን። ተባረኩ። እንደው ዛሬም አላላችሁም፣ ተባረኩ። አሁን ትንሣኤና ሕይወት። ስለዚህ ይህንን አጭር ቃል አንብበን የጌታ መንፈስ በኃይል እንዲወርድ ጌታን ጠይቀን ዛሬ በዚህ ጉባኤ ጌታ እየሄደ የሞተ ነገር ይነካል። እኔ በዚያ ድፍረትና እምነት የእግዚአብሔርን ቃል አውጃለሁ ለአጭር ደቂቃዎች። ዛሬ ጌታ የሞተውን ነገር ሕያው ያደርጋል። በቆሰለ ነገር ላይ ዘይት ያፈሳል። የራቀን ነገር ያቀርባል። የጠፋን ነገር ይመልሳል። He is all about you. ኢየሱስ የድርጅት አሰራር አይደለም ያለው። ኢየሱስ ያለው የህይወት የህይወት ነው። የህይወት ነው። ጓዳ ውስጥ የሚያሰኘውን ነገር ኢየሱስ ያያል። ማን እንደ ኢየሱስ ብላችሁ የዘመራችሁት ለዚህ ነው። ማን እንደ ኢየሱስ? አይገርማችሁም? እልፍ ከሆነው ሰው ጋር እየኖር የውስጥ ወዳጅ ግን ኢየሱስ አንድ አንድ በሁሉ ከኃጢአት በስተቀር ተፈትኖ ያለፈ የቆሰለ የቆሰለ አማርኛ አይገልጸው። ሲጠማው ሆምጣጤ ያጠጡት የጨከኑበት የገረፉት፣ የተጨነቀ የደም ላብ እስኪያልበው ድረስ ለእኔና ለእናንተ የሚከፍለውን ዋጋ ገና እያሰበ እሱማ ተነስቷል። ሞትን አሸንፎ በአባቱ ቀኝ ተቀምጦ ስለኛ ይማልዳል። ያ ብቻ አይደለም፣ ዛሬ ሞታችንን ከኛ ይወስዳል። አሜን። ተነስተን የጌታን ቃል አጭር አንብበን አጭር ቃል እንካፈላለን። ነገር ግን እጸልያለሁ በኢየሱስ ክርስቶስ ስም አጭር ቃል ለመካፈል ብቻ ሳይሆን ፈውስ ለመካፈል በዚህ አለን። እግዚአብሔር ቃል በኢሳይያስ ምዕራፍ 30 ቁጥር 15 ላይ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። መመለስ ጋራ የሚመጡ በረከቶች ማረፍ፣ መዳን፣ ጸጥታ፣ መታመን፣ ኃይል። ነፍሴን መለሳት። ዳዊት ነፍሴን መለሳት በእኔና በሞት መካከል አንድ እርምጃ ሲቀር። I encourage you ዛሬ ለሰዎች ነገራችን ደህና እንደሆነ አድርገን ስናሳይ ምክንያት አለን። ሰዎች ሊፈቱት አይችሉም። ዛሬ በዚህ ቦታ ለሚገለጥ ጌታ ግን ቁስላችን የተከፈተ ይሆን። እጆቻችንን ወደ ላይ አንስተን እንጸልያለን። አጭር ጸሎት። እናመሰግንሃለን፣ እናመሰግንሃለን። ሰው ተስፋ ሰጥቶ ይቀራል። አንተ ግን ተስፋ ሰጥተህ አትቀርም። ሰው መርጦ ይሽራል፣ አንተ ግን መርጠህ አትሽርም፣ ታከብራለህ። አንተ ሰጥተህ ትሰጣለህ፣ ሰው ግን ሰጥቶ መልሶ ይወስዳል። አንተ ግን ታበዛለህ። አንተ ታበረታለህ፣ ሰዎች ያደክማሉ። አንተ ጌታ፣ አንተ ጌታ፣ አንተ ሕያው ነህ። አንተ ተነስተሃል፣ አንተ ደግሞ ታስነሳናለህ። እስቲ ይህንን የሚያምን ሰው በእልልታ ዛሬ ነገሬን ታነሳለህ፣ ታስነሳለህ ብላችሁ በእልልታ አሜን፣ አሜን። እልልታ እልልታ ይሆንልን። እልልታ እልልታ ይሆንልን። የእግዚአብሔር ጉብኝት በዚህ ቤት ይሆን። የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት እምባን ያብሳል። የእግዚአብሔር ጉብኝት አቅጣጫን ይቀይራል። እግዚአብሔር ጉብኝት ገንዘብ የማይነካውን ነገር ይነካል። ትምህርት የማይነካውን ነገር ይነካል። ማንም ወዳጅ ወደማይደርስበት ጥልቀት ይደርሳል። እሰይ ኢየሱስ ስምህ ይባረክ። በብዙ ሰዎች መካከል ያቺ 18 ዓመት ሁሉ ደም ይፈሳት የነበረች ሴት መጣች። Sometimes Jesus comes just for one person. ነካችኝ፣ ከኔ ኃይል ወጣ ሲል ገረማቸውና እንዴ ብዙዎች ናቸው እኮ የሚያጋፉታል። እኔ እባርካቸዋለሁ። ዛሬ ከመጋፋት ከማጋፋት መንደር ወጥታችሁ ወደ መንካት ድረሱ። በኢየሱስ ክርስቶስ ወደ መዳሰስ ድረሱ። ሕያው ነው ብላችሁ ጩሁ እስቲ ኢየሱስ። አሜን። ሕያው ነው። አሜን። ሕያው። አሜን። ሕያው። አሜን። ሕያው።
ሕያው ነው። ይሄዳል። በእያንዳንዱ መስመር መቀመጫችሁ ላይ ይሄዳል ኢየሱስ። መላእክቶቹ ይሄዳሉ። ፈውስ ይሄዳል። ይነካል፣ ይዳስሳል፣ ታሪክ ይለውጣል። አሜን ሃሌሉያ። እናምናለን። ዛሬ በመካከላችን ይመላለሳል። አንድ ደቂቃ ይበቃዋል እሱ ከፈለገ። ሃሌሉያ ሃሌሉያ። ዛሬ የማይወድቅ ሸክም አይኖርም በሉት። ሸክሜን ይዤ መጥቼ ይዤው አልሄድም በሉት። አልሄድም፣ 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 አልሄድም። እግዚአብሔር በዚህ አለ። እንቀመጣለን። መንፈሳችን ግን እንደተነሳ ይቆያል። አሜን አሜን። ጌታ በፈውሱ በመካከላችን በኃይል ይመላለሳል። ኢሳይያስ 30 በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። መመለስ የሚለው ቃል ከመሄድ ጋር የተያያዘ፣ የሄደ ነው የሚመለሰው። የሄደ ነው የሚመለሰው። አንዳንድ ጊዜ እንሄዳለን። ሄደን ሄደን የት ጋር መመለስ እንዳለብን እንኳን ያቅተናል። ከችግራችን የተነሳ እንሄዳለን። አንዳንዴ በአካል እንሄዳለን። ብዙ ጊዜ ግን emotionally እንሄዳለን። በሀሳብ እንሄዳለን። ማን ይጋራል? አሁን እኔ በአካል ስሄድ ታዩኛላችሁ። በጭንቀት፣ በመከራ፣ በችግር፣ በሚያስፈራኝ ነገር ውስጥ ስሄድ አታዩኝም። ኢየሱስ ግን ያያል። ኢየሱስ ያያል። ኢየሱስ ያያል። የቅርብ ጓደኛ፣ የቅርብ ጌታ እሱ ያያል። ስለዚህ በመመለስና በማረፍ ብዬ የጀመርኩት የሚመልስ አለ፣ የሚመልስ አለ። እድለኞች ነን፣ እሱ ጌታችን ስለሆነ ይመልሳል። ስለዚህ ዳዊት ነፍሴን መለሳት፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሌላ አነጋገር መንገዴን ቀየረ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራ። በዚህ በመመለስ ሐሳብ ነው የማካፍላችሁና እንደው ምንድን ነው የዛሬ የመልእክቱም ሐሳብ ብትሉ እኔ ውስጤ የገባው ነገር የትንሣኤ ሰሞን ብዥታ፣ የትንሣኤ ሰሞን ብዥታ። እስቲ ብዥታ በሉ እስቲ። I think ይሄ በእንግሊዝኛ confusion ልንለው እንችላለን። ኢየሱስ ክርስቶስ ራሱ በነቢያት፣ በመዝሙራት፣ በትንቢት ከዘፍጥረት ጀምሮ እስከ ፍጻሜ መጥቶ እስኪፈጽመው ድረስ ይመጣል። ስለ ኃጢአታችን ይወለዳል ከማርያም፣ ይሰቀላል፣ ይያዛል፣ ይቸነከራል፣ ይሞታል፣ ይቀበራል። በሦስተኛውም ቀን ከሙታን ይነሳል። ይሄ የተደበቀ ትምህርት አልነበረም። ልክ ሲደርስ ግን ብዥታ፣ በወንድሞች ዘንድ ብዥታ፣ በእህቶችም ዘንድ ብዥታ። አሁን የማነብላችሁ ክፍል ውስጥ እህቶች ሉቃስ ምዕራፍ 24 ላይ በማለዳ ተነስተው በሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ስለ እነሱ ብዙ ጊዜ የምንናገረው ጀግንነታቸውን ነው። እኔ ሁልጊዜ ይህን መልእክት ያው ሳቀርብ ወንድሞች የት ጠፉ እላለሁ።
ጌታ ይቅር ይበለን ወንድሞች። እና ሸሸግ ብለን ነበር፣ እኛ ተደብቀን ነበር። እነዚህ እህቶች ግን የፈለገ ይሁን ጀግኖች ናቸው። በዚህ ማለዳ በሰቃዮች ፊት የእሱን አስክሬን ያለበትን ቦታ ሽቱ ለመቀባት መሄድ ሕይወትን መስጠት ነው። ኃይለኛ ወታደሮች ናቸው የሚጠብቁት እዛ። እና እነዚህ ደግሞ አንስተው ከመቃብር ውስጥ አውጥተው ተነስቷል እንዳይሉ ተብሎ ነው ጠባቂዎች የተመደቡት፣ ኃይለኛ የሮም ወታደሮች። እዚህ በእነዚህ ፊት ሄደው ነው ይህንን ለማድረግ ያሰቡት። የእህቶችን መንፈስ እግዚአብሔር ይባርክ። አሁንም ቆራጦች ናቸው። አንድ ነገር ግን ልንገራችሁ ከመነሻው፣ ይህን ሲያደርጉ የነበረው የተነሳውን ኢየሱስን ለማየት ብሎ ሳይሆን በብዥታ ነው የሄዱት። ይሄው ምንድን ነው? እዚህ ቃሉ ላይ እንመልከት፣ እናንብበው። ማልደው ሄዱ፣ ድንጋዩንም ከመቃብር ተንከባሎ አገኙት። ገብተውም የጌታን የኢየሱስ ክርስቶስ ሥጋ አላገኙም። እነሱም በዚያ ሲያመነቱ፣ ብዥ ብሏቸው ማለት ነው። ሲያመነቱ confused ሆነው ማለት ነው። እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ። ምን አይነት ልብስ? በደንብ በሉ፣ በደስታ በሉ እስቲ። ምን አይነት ልብስ? አንድ ጊዜ ድገሙልኝ። ምን አይነት ልብስ? ሃሌሉያ፣ ሃሌሉያ። ጠብቀው የሄዱት ጥቁር ልብስ ነው። ጥቁር ልብስ። የሐዘን ጊዜ ነው። የተጠመጠመ body ነው። ቢፈቀድላቸው ነው እኮ ያው አስበው የሄዱት። ምን ይሰማቸዋል? ሙሉ በሙሉ ጥቁር የሆነ፣ ድባቡ ሐዘን የሆነን ነገር ሽቶ ለመቀባት ስትሄዱ የሚያንጸባርቅ ልብስ የለበሰ መልአክ ሲጠብቃችሁ፣ ኧረ አሜን ለማለት አትፍሩ። ሃሌሉያ። የጉብኝት መጀመሪያ፣ የጉብኝት መጀመሪያ ሶስተኛ ቀን ደርሶ ነበር። ይደርሳል ሶስተኛ ቀን። ብዥታው ይሄ ነው። እሱ ተነስቷል። እነሱ ደግሞ እዛው በተኛበት ሊቀቡ ፈልገዋል። ስንት ነገሮች እንቀባለን። እግዚአብሔር ዛሬ ይህን ታሪክ ይለውጣል። ስንት ህመማችንን በሽቶ እንቀባለን። ስንት headache፣ ስንት ጭንቀታችንን፣ ስንት የከበደንን ነገር፣ ስንት የሚያስጨንቀንን ነገር በሽቶ እንቀባ እና ሰው ቢጠይቀን ቢያነጋግረን እንዴት ነህ? ደህና ነኝ። እንዴት ነሽ? ደህና። ይህንኑ ጥያቄ ግን ኢየሱስ ቢጠይቅ ደህና ነኝ አንልም። አሞኛል፣ ፈውሰኝ፣ ከፍቶኛል፣ ድረስልኝ፣ ጠቦኛል፣ አስፋፋኝ፣ ደክሞኛል፣ አበርታኝ። ስለዚህ የመጀመሪያው ትልቅ ነገር የሚያንጸባርቅ ልብስ የለበሱ ወደ እነሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው። ምክንያቱም የጠበቁት ይሄ አይደለማ። አሜን። የጠበቃችሁት ሳይሆን ያልጠበቃችሁት ይሆናል። በኢየሱስ ክርስቶስ ስም ይሆናል፣ ይሆናል። One more time የሞተውን ነገርሽን አትቀቢውም። One more time ሕይወት ይገባበታል፣ ይነሳል። ኢየሱስማ ተነስቷል። ሕያው ሆኖ ነገራችንን ሕያው የሚያደርግ በላይ በሰማይ አለ። I speak this with full confidence። በእግዚአብሔር ቅባት በቃሉ ኃይል እናገራለሁ። One more time፣ በለመድከው በለመድሽው መልክ አትቀቢው። እየቀባባ ነው አንኖርም። ኢየሱስ ሕያው ነው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ሰይ አሜን። ሕያውን የተነሳውን ከሙታን መካከል ለምን ትፈልጋላችሁ? እኔ ከአምላኬ ጋር ተስማምቻለሁ በጸሎት። ዛሬ ሕያው የሆነ ነገር ከሙታን መካከል አይፈለግም። በኢየሱስ ክርስቶስ ስም ይነሳል፣ ይነሳል፣ ይነሳል ነው የምላችሁ፣ ይነሳል። ስለዚህ ምን ማለት ነው? ሕያውን በሕያውነቱ እናመልከዋለን። የሞተውም ነገራችን ሕያው ሆኖ እናያለን። ኢየሱስ አይለመድም፣ አይለመድም። ነገስታት አንዳንድ ጊዜ ጥሩ ደስ በሚላቸው በዓሎች ላይ የሚያደርጓቸው ነገሮች አሉ። ደስ ሲላቸው ነገስታት በጣም ሊያደርጉ ከሚወዷቸው ነገሮች አንዱ እስረኞችን መፍታት ነው። ንጉሱ ደስ ሲለው እስረኛ ይፈታል። ንጉሱ ደስ ሲለው ታሪክ ይቀይራል። በ law በህጉ እኮ ነገሩ ተቀይሮ አይደለም የዚያ እስረኛ ጉዳይ። No, it's just because the king is pleased። ክብር ለእግዚአብሔር። Case ኡ ቀርቦ ይህን ያህል ዓመት ያሳስረዋል፣ ይህን ዓመት ያታስበዋል። ንጉሥ ደስ ያለው ቀን ላይ እስረኛን ፍቱ ነው የሚለው። ፍቱት፣ ፍቱት። ስንቶቻችን የሚፈታ ነገር አለ? I hope I'm not just ስንቶቻችን ከኔ ጭምር። አሜን አሜን። ዛሬ ብትጠይቁኝ ነገሬ ተፈቶ እወጣለሁ ከዚህ ቤት። ዛሬ ብትጠይቁኝ ነገራችሁ ተፈቶ ትወጣላችሁ ከዚህ ቤት። This is original Jesus። ኢሳይያስ 61 ላይ ያለው ኢየሱስ፣ አመድ የሚያነሳ ኢየሱስ፣ የታሰሩትን የሚፈታ ኢየሱስ፣ የወደቁትን የሚያስነሳ ኢየሱስ፣ እምባን የሚያብስ ኢየሱስ፣ ለጽዮን አልቃሾች አደርግላቸው ዘንድ ያለ ኢየሱስ። አቤት በጽዮን አልቃሾች አሉ። በጽዮን አልቃሾች አሉ። ጽዮን ነው ቤታቸው፣ ግን ያለቅሳሉ። ያንን ሊለውጥ ዛሬ ንጉሱ ይፈታል። አንድ ሰው ይፈታል። አንድ ብቻ ይሆን እንዴ? አሜን አሜን በሏ። ከፈለጋችሁ ነው እኮ የምትፈቱት። አሜን። In the name of Jesus, He is touching it now. እየነካ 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 ነው። አዎ እየነካ ነው። እየለወጠው ነው። ደገመው አላችሁ ስትዘምሩ፣ ዛሬም ደገምከው። አሜን። ዛሬም ይደግመዋል። ጌታዬ ይደግማል። መድኃኒቴ ይደግማል። Wow ነግሯችሁ ነበር እኮ አላስተዋላችሁትም እንጂ። በጣም በልቤ ያሉት እነዚህ ሰዎች ናቸው። ከጀመርነው ቃል ጋር ምዕራፍ 24 ቁጥር 13 ላይ እነሆ ከእነሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። ይሄዱ ነበር። ተስፋ ያደረጉት ናቸው። የታመኑበት ናቸው። ለእኛ እንደሱ ማንም የለም ያሉ ናቸው። ለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር።
ቅድም ብያቸዋለሁ። በጣም እንመራመራለን ብዙ ጊዜ አእምሯችን ውስጥ፣ አቤት ሰው ቢያየው ጉዱ፣ አቤት የሆነች ሰዓት ብልጭ ቢል ጉዳችን ፈላ። እሱ ግን ያነባል። በጣም የገረመኝ እነ ማርያም እኮ ይሻላሉ፣ ብርቱዎች ናቸው። መቃብር ድረስ የሆነውን ነገር ለማየት የሄዱ ጀግኖች ናቸው። ወደ እነሱ አልሄደም። ወደ በረቱት አልሄደም። የበረቱትን ቀድሞ አላናገረም። He didn't go to the strong ones. He went to the weak ones. ክብር ለስሙ ይሁን። 60 ምዕራፍ እየነጎዱ ነው። ምን ብለው? አለቀ። ተስፋ አድርገነው ነበር። ለራሱ እኮ ከዛ በኋላ ሲናገሩ ስለ ምንድን ነው እየጠወለጋችሁ ስትሄዱ እነዚህ የምትነጋገሯቸው ነገሮች ምንድን ናቸው ብሎ ሲጠይቃቸው ምን እየሆኑ ነበር? እየጠወለጉ ነበር። ግን በጣም ብዙ ይነጋገሩ ነበር። እግዚአብሔር ከሌለበት ንግግር እግዚአብሔር ይጠብቃችሁ። The healing starts there. አሜን። አንዳንዴ የምናውቅ ይመስለናል። ስናወጣው፣ ስናወርደው፣ እዚህ ስናስቀምጥ፣ እዚህ ስናነሳው የለንም እኮ ሄደናል። እነሱ 60፣ ምናልባት እኛ 120ም ሄደን ሊሆን ይችላል። We go. When we go, we go. ጭልጥ ብለው እየሄዱ ነው። ምን እየሆኑ? እየጠወለጉ። በኢየሱስ ስም። ኧረ ከኔ ጋር በኢየሱስ ስም በሉ። የሚያጠወልግ ንግግር ይርገፍ፣ ይርገፍ በሉ እስቲ። ይርገፍ በኢየሱስ ክርስቶስ ስም። ይነቀል። ኢየሱስ ሕያው ነው። ይነቀል። ይርገፍ በሉ እስቲ። ይርገፍ፣ ይርገፍ። የሚያጠወልግ ንግግር፣ የተጻፈው ሌላ፣ የሚነገረው ሌላ። የተጻፈው ይነሳል፣ እዚህ ውስጥ ያለው ደግሞ ተስፋ የለም፣ ሞቷል። በኢየሱስ ስም lift up in the name of Jesus። የትንሣኤ ሰሞን ብዥታዬ ስለተነሳው ተነስቷል የሚል አዋጅ ሲገባ እሱ ነበር የሚል። So my Lord and my Jesus, He will change the picture. He will change it in the name of Jesus. አሜን። በትንሣኤ ላይ አናማም ከዚህ በኋላ። እሱ ራሱ መጣና መመለስ አለባችሁ አለ። እስቲ ልመለስ በሉ እስቲ። አሜን። ልመለስ በሉ ባካችሁ እስቲ። ኢየሱስ ራሱ ቀርቦ ከነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይኖቻቸው ተይዞ ነበር። በኢየሱስ ስም ዓይን የያዘ ነገር ይነሳ፣ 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 ይንከባለል፣ ዛሬ ይነሳ። We reject it in the name of Jesus. በትንሣኤ ሰዓት ዓይን የሚይዝ፣ የተነሳ ነገር እንደወደቀ የሚያስቆጥር blind spirit, blind spirit፣ እግዚአብሔር መነጽሩን ይስበረው ዛሬ። ሳናውቀው አንዳንዴ እንጨምረውና እንሄዳለን። ያ የሚያሳየው ጨለማ ነው። እሱ ሞቷል፣ እኔም እሞታለሁ የሚል፣ እሱ ተስፋ የለውም፣ እኔም ተስፋ የለኝም የሚል ያ መነጽር ዛሬ ይሰበር፣ ይሰበር በሏ። በኢየሱስ ስም ይሰበር፣ ይሰበር። እንዴት ነው የሚሰበረው? እሱ ሲመጣ። መጣና አነጋገራቸው። እግዚአብሔር ስም የተባረከ ይሁን። መጣና በመካከላቸው ገባ። ይህ ምንድን ነው አላቸው። ነገሩት። እንዲህ አድርጎ ገደሉት። ለቀባሪዋ ምንድን ነው የሚባለው?
መርዶ እሱ እኮ ነው የሞተው፣ እሱ ራሱ ነው ሞቶ የተነሳው። የሚያስረዱት ደግሞ ለእሱ ነው ተብሎ አልተጻፈም። በእርግጥ ተረት ነው። Oh my God! አረ በኢየሱስ ስም እድሳት ይሆን። ለእሱ እኮ ነው የምንናገረው። ለእሱ እኮ ነው የምንናገረው። ለእሱ ለራሱ እኮ ነው የምንናገረው። አሜን፣ ሃሌሉያ። በመነሳት መንፈስ ተሞሉ ዛሬ በኢየሱስ ክርስቶስ ስም። በመነሳት በሕያውነት እንሞላ። በቃል ብርቱ የሆነ በስራም ብርቱ የሆነ፣ ትክክል ነው የሚመሰክሩለት። ዛሬም በቃል ብርቱ ነው። ይሄ በቃል ብርቱ የሆነ ተገለጠላቸዋ። እንደገና ቃሉን ደገመላቸው በነቢያት በመዝሙራት። ምን ነው ተነግሮ አልነበረም እንዴ? ሃሌሉያ። ከሙሴና ከነቢያት ሁሉ ጀምሮ ስለ እሱ በመጽሐፍ ሁሉ የተጻፈው ተረጎመላቸው። እንደገና ቃል አመጣ። እስቲ ቃል አመጣ በሉ እስቲ። እስቲ እንደገና በሉ እስቲ። እንደገና ዛሬ በትንሣኤው ቀን ቃል አመጣ። Yes፣ ሃሌሉያ። ዛሬ እንደገና ቃል አመጣ። የሞተን የሚያስነሳ ቃል አመጣ። እናንተ ሰዎች በተለይ ነገራችሁ በጣም የቀዘቀዘባችሁ እግዚአብሔር ሙቀት ይጨምርበታል። ትነሳላችሁ። እንደገና ለጠራችሁ ነገር ትነሳላችሁ። እግዚአብሔር ሙቀት ያደርጋል። ብዥታ ውስጥ ያላችሁ፣ ብዥታ ውስጥ ያላችሁ፣ ላምልከው አላምልከው፣ ልሂድ አልሂድ፣ church የሚባል ነገር፣ come on. You're not going to church, you're going to Jesus. Basically, we're coming to church, but we're coming not to the building, we're coming to the builder, Jesus himself. ብዥታ ይነሳ። አሜን። በኢየሱስ ስም ይነሳ። አሜን፣ ይነሳ። ብዙዎችን አጥሮ የያዘው ይሄ ነው። የት ልሂድ? ኤልቤቴል ማራናታ ወይም ጥሩልኝ ስም። ኧረ እባካችሁ የትም አትሂዱ፣ ወደ ኢየሱስ ኑ። አሜን። እሱ ድርጅት አይደለም። እሱ ኢየሱስ ነው። እሱ ኢየሱስ ነው። በዚያ መንፈስ እዩታ በኢየሱስ ክርስቶስ ስም። አሜን። ወደ church ማ ኑ፣ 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 ኑ። ግን የምትመጡት community gathering አይደለም። It's not just us, it's him. It's Jesus. ኦ፣ እሱ ከሌለ እኔም አልፈልገው። እሱ ከሌለ እናንተም አትፈልጉት። እሱ ኢየሱስ። ከዚያ በኋላ ሊመሽ ጀምሯል አሉ። አዎ መሽቶ ነበር already። አላወቁትም እንጂ ውስጣቸው መሽቶ ነበር። አሁን የውጩን መምሸት ሲያዩ ከኛ ጋር እደር አሉት። ገባ። ከዚያ በኋላ እንጀራውን አንስቶ ባረከ፣ ቆረሰም፣ ሰጣቸውም፣ ዓይናቸውም ተከፈተ። Jesus, Jesus። አወቁት። እርሱም ከነሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። መመለስ በሉልኝ እስቲ። በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ይሆንላችኋል። በዚያች ቀን ይኸው ደካማ ወንድሞቼና እህቶቼ ልምከራችሁ። እኔም ብዙ ደክሞኝ ስለማውቅ፣ ደካማ ሆኜ ስለማውቅ፣ ፈውሳችሁን ለሚቀጥለው እሁድ እየቀጠራችሁ ነው። ለሰኞ እየቀጠራችሁት ነው። ለማክሰኞ እየቀጠራችሁ ነው። እንደ እብድ ሰው እናገራለሁ። ኢየሱስ አሁን ነው። ኢየሱስ መቼ ነው? አሁን ነው። አሁን እኔ ቆሜ እየተናገርኩ እየለፈለፍኩ ልበል፣ እያወጅኩ እሱ ሄዶ እየነካ ነው። እሱ ሄዶ እየነካ ነው። እሱ ሄዶ እየነካ ነው። እሱ ታሪክ እየቀየረ ነው። እሱ እቺ በሁለተኛ ነገሥት ምዕራፍ 9 ላይ ያለችው ታላቅ ሴት፣ እውነትም ታላቅ ሴት፣ ዘር የዘራች ሴት፣ በመንግስቱ ስራ ላይ ዘር ዘራች። ይሄ ታላቅ የእግዚአብሔር ሰው እንደሆነ አውቃለሁ አለች። አንዳንዴ ሰው ሁሉ የረሳውን የሚያስታውስ ሰው አለ። እግዚአብሔር የማስተዋል መንፈስ ሲሰጥ። ይሄ ሰው ሲንከራተት ማረፊያ ሲያጣ ታያለች። ለባሏም ተገለጠላት። አቦ መገለጥ ይሆነልን። አሜን። እግዚአብሔር በመገለጥ መንፈስ ይሙላን። ሰው ሁሉ ዝም ብሎ የሚያልፈውን ነገር እግዚአብሔር ይግለጥላችሁ። ተገለጠላት። መጀመሪያ ታበላው ነበር። Temporary የሆነ እርዳታ ትሰጥ ነበር። አሁን ልቧ ውስጥ ሞላና ባሏን፣ ይገርመኛል እኮ ነው። ያውም ሴት ሆና በዚያ ኃይለኛ ባህል ወንድ የሆነን ሰው፣ ይሄ ሰው ጻድቅ ነው፣ ምንም ክፉ ልብ ውስጥ የለም። ባሏን እኮ ነው፣ አትፍራ፣ እንደ ማንም ሰው አይደለም። ይሄ ቅዱስ የሆነ የእግዚአብሔር አገልጋይ ነው። ስለዚህ በቤታችን በሰገነቱ ላይ ትንሽ ቦታ እንስራለት፣ ቤት እንስራለት። አሜን፣ ሃሌሉያ። ይሄ ከምሳና ከራት ያለፈ ነው። አሜን። አዎ፣ እና በላው ሲደክመው ማረፊያ ይኖረው። ለማንበብ ሲፈልግ በሰገነቱ ላይ ምን ይኑረው? መብራት ይኖረው። አሜን። እናሳርፈው አለች። ዘር ዘራች። እግዚአብሔር በዘር ይባርካችሁ፣ በመዝራት ይባርካችሁ፣ ጉድለትን አይታችሁ በመስጠት ይባርካችሁ። You know what? እንዲህ ያደረጋችሁለት አምላክ በጭንቃችሁ ቀን ይነሳና ይቆማል። ይሄው ነቢይ ነው ያደረገችለትን አይቶ ለሎሌው ምን እናርግላት፣ ምን ይደረግልሽ ሲል ቀባችው ሽቶ። ትዝ ይላችኋል። ቅድም ሽቶ ሊቀቡት ነበር። You know, pretend ማድረግ። When it is dead, we pretend like it is alive. ዛሬ ያንን ነው የሚቀይረው መንፈስ ቅዱስ። አሜን። ስለ ሰውማ እንደዛ ነው። መፍትሄ ለሌለው ሰው ውስጣችን ዝም ብለን አንናገርም። ለኢየሱስ ግን እንደሱ አይደለም። አይቀጥልም በሉ እስቲ። አይቀጥልም። በኢየሱስ ክርስቶስ አይቀጥልም። የሞተው ነገራችን ሞቶ አይቀጥልም። ከዚያ እኔ እኮ በወገኖቼ መካከል ነኝ አለች። ትንሽ እንዲያውም ኮራ አለች። ምንም እኮ አያስፈልገኝም አይነት ዞር አለ። እግዚአብሔር ሰው ያውቃል፣ ያውቃል በሉ እስቲ። አዎ፣ እግዚአብሔር መንፈስ ያውቃል። አሜን። የጌታ መንፈስ በውስጡ ነጅ ባያደርገው she answered his question. The next thing is he goes, he just leaves. አይደለ? No. አሜን። እግዚአብሔር ያየውን ነገር የሚያይ አይን ነበረው። ከዚህ የተነሳ ሎሌውን ዞር አለና ምን እናደርግላታል? የሆነ ውስጡ የሚጎላት ነገር አለ። ይመሰክራል መንፈስ ቅዱስ ዛሬም ይመሰክራል። ከዚያ ልጅ የላትም፣ ባሏ አርጅቷል። እሰይ፣ አሃ፣ የዛሬ ዓመት ወንድ ልጅ ትወልጃለሽ። ጌታዬ ሆይ ነካ፣ ይነካል ዛሬም። አሜን። ጌታዬ ሆይ እንዳትዋሸኝ። ኧረ ይሄ የሚዋሽ አይደለም። አሜን። ጎበዝ፣ እኛም ብትጠረጥሩ እሱ አይጠረጠርም። ያለውን ያደርጋል። To the point ይቀሰቅስልኛል ጌታ። አሜን። No, no, ኤልሳ አይዋሽም። Come on, አይዋሽም። አሜን። አረ እባካችሁ አይዋሽም። አሜን።
እግዚአብሔር ሰዎች ይዋሻሉ ብላችሁ ብትጠይቁ ብዙ ውሸታሞች አሉ። ስማቸው ነው እንጂ የእግዚአብሔር ሰዎች፣ እነሱ የእግዚአብሔር ሰዎች አይደሉም። በቃ ቁርጡን እወቁ። እየዋሹ የእግዚአብሔር ሰው ነን የሚሉ ሰዎች የእግዚአብሔር ሰዎች አይደሉም። Fabrication ነው። የእግዚአብሔር ሰዎች አንዱ የሚጠሉት ውሸትን ነው። አሜን። እንዴት አድርገህ ትዋሻለህ አንተ በዚህ ሰማይንና ምድርን የሰራ አምላክ ፊት ቆመህ? ምን ይጠቅመዋል? አሜን አሜን። ካልፈለገ መጀመሪያ ቃል አይሰጥም። ከሰጠ ግን ያደርጋል። ስለዚህ ኤልሳ is there for action, not just for talking. Something is changing. Something is happening. አልዋሽሽም። በዛሬ ዓመት ወንድ ልጅ ትወልጃለሽ። እንዴት? እግዚአብሔር ይቻለዋል። ማህተም ገጭ። እዛ wow፣ እግዚአብሔር እንዲህ ተናግሮ የሰጠው ስጦታ ይታመማል? በእንዲህ አይነት መገለጥ የመጣ ልጅ በልጅነቱ ይሞታል? በወጣትነቱ ይቀጫል? በዚህ መገለጥ የተጸነሰ ልጅ የተባለለትን የተወሰነለትን ክብር ሳያይ፣ እግዚአብሔርን ሳያስከብር ይሞታል? አዎ። እኔ ግን እንዲህ እላችኋለሁ፣ ይፈተናል እስከ ሞት ድረስ፣ ግን አይሞትም። ቢሞትም እንኳን ይነሳል። ልብ ብላችሁ አዳምጡ። ይፈተናል እስከ ሞት ድረስ፣ ግን አይሞትም። ቢሞትም ይነሳል። የአብርሃም አምላክ የኔና የእናንተ አምላክ ነው። የይስሐቅ አምላክ። ስለዚህ ሞተባት ይሄ ልጅ አንድ ቀን እጇ ላይ። ከዚያ ለባሏ መልእክት ላከች። አንድ አህያና ሎሌ ላክልኝ አለች። ምን ነው መባቻ ሳይሆን ሰንበትም አይደለም፣ በሰላም ነው አላት። ደህና ነው፣ ስለምታውቁት ነው። አሜን። መልእክቴንም እየጨረስኩኝ። አሜን። ደህና ነው። እስቲ ደህና ነው በሉ እስቲ አንዴ። እሷ ያኔ እንደው በጣም prophetic ይሆናል ብላ የተናገረች አይመስለኝም። ሳስበው ነው። ይሄ እኔ ነኝ። Okay፣ እንደው በቃ ደህና ነው ደህና ነው ማለት ነው አይደል? ልጇ ደህና አለመሆኑን ታውቃለች። ልጇ ሞቷል። ግን ምን እያለች ነው ይመስለኛል። ነገሩ በመንፈስ prophetic ነው። አሜን። በአካል ግን ባለቤቷ ልጅ ሰጥቷታል። የሞተውን ሊያስነሳ ግን አይችልም። She knows that. That's why she's saying ደህና ነው። ሞቷል ካለ መጥቶ ይቀብራል። Believe me. ሞቷል ብላ ከነገረችው ሌሎችን ሎሌዎች ጨምሮ ይዞ መጥቶ እዛ ጫካ ነው የሚወስደው። ይቀብርባት ነበር። Oh God. ሃይ ሃይ፣ እግዚአብሔር ከቀባሪ ይጠብቃችሁ። እናንተም ቀባሪ አትሆኑ፣ ከቀባሪም እጅ ይጠብቃችሁ። ስለዚህ ደህና ነው አለች። When Holy Spirit gives you conviction, stick. አሜን። የሞተ ነገር እንኳን ቢሆን መንፈስ ቅዱስ የተለየ ነገር ከሰጣችሁ እዛ ላይ ቁሙ። ላማክር ብላችሁ ጉድ እንዳትሆኑ። አሜን። ሁለተኛ ጊዜ ደህና ነው ያለችው ለማን ነው? ለሎሌው ነው። ለሎሌው እንዲህ ብሎሻል ነቢዩ ባለ ራእዩ፣ ሰላም ነው ወይ ይልሻል። ጠያቂው ማን ነው? አሁን ሎሌው ነው። በስማ በለው ነው። አየህ። ስለዚህ ለሱ ለኤልሳ የመለሰችውና ለሎሌው የተለያየ መልስ ነው።
አሜን። አሁንም ለሎሌው ምንድን ነው? ደህና ነው። ስራህን ስራ አርፈህ፣ እንዳታስቀብር ልጄ። አሜን። ለምን ብነግርህ አታስነሳው። ወዴት አድርሰኝ? ወደ ዋናው። ዛሬ ዋናው ማን ነው? ኢየሱስ። ኢየሱስ የነቢያትም ነቢይ፣ የሐዋርያትም ሐዋርያ፣ የካህናትም ሊቀ ካህን ኢየሱስ ሁሉ የሚቻለው ወደ እሱ አድርሰኝ። ስራ ይሄ ነው። Wow፣ እቺ ሴትዮ ሰበከች እኮ። እዚህ ውስጥ አንተ አትግባ፣ connection ኑን አሳምርልኝ። ስራ ከዚህ ከዋናው ጋር ማገናኘት ነው። አሜን። ይህ አስፍሽ ስራ፣ የእኔ ስራ፣ የጌታ ቃል አገልጋዮች ስራ ከእሱ ጋር ማገናኘት ነው። ፈጻሚው እሱ ነው። ክብርን ትሰጡታላችሁ አንዴ። አሜን። ይኸው ሰራ። አሜን። አገናኘው። አሜን። በቃ ጌታ ፈቅዶልኝ ዛሬ እዚህ ቆሜያለሁ አይደለ? እዚህ ከኔ በላይ የሆነ ቆሟል። እሱ ቆሟል። እሱ ነው ተናገር የሚለኝ፣ እሱ ነው። አሜን። እሱ ነው የሚለው። እሱ ግን ምን እያደረገ ነው? እየሄደ እየነካ ነው። እየነካ ነው። ተነስተን እንቆማለን። ካሮባ ሀዲ ለካስ ሺላ ዳላዳና መካቱራ ቦክላ ቢጌተ ሊቤስ። እጃችንን ከልባችን ጋር ወደ ጌታ እናቅርብ። እሱ የታመመን የሚፈውስ ብቻ አይደለም፣ የሞተን የሚያስነሳ። አሜን። ይኸው እጁን እናያለን። አንድ ነገር አደራ እላችኋለሁ። በክብር ስላለፈ አስነስቷል። በክብር ስላለፈ ነክቷል። በክብር ስላለፈ ታሪክ ቀይሯል። I can see you. ታሪክ ቀይሯል። ታሪክ ቀይሯል። ታሪክ ቀይሯል። አሁን እንኳን እየተናገርኩ ወደ ታች የሚያቀረቅሩ ፊቶች አሉ። ግን it's not time for that። ቀና በሉ። ኢየሱስ ነገራችሁን አስነስቶታል። ቀና በሉ። I can see። ቀና በሉ። ቀና በሉ። ቀና በሉ። የነካ ጌታ አለ። ይኸው ዛሬ በመንፈስ ቅዱስ ኃይል ሆኜ ልንገራችሁ፣ እስካሁን አብራችሁት የመጣችሁት ነገር ከዚህ በኋላ አይቀጥልም። በቤታችሁ አዲስ ፕላን ይወጣል። አዲስ የጸሎት መነቃቃት ይሆናል። የከበባችሁ ፈርሷል። እኔን ፈርቶ ሳይሆን የቃሉን ጌታ ቃሉን ፈርቶ ተበትኗል፣ ተበትኗል። ብዥታው ተነስቷል። የተነሳው ኢየሱስ ብቻ አይደለም። ኢየሱስ ያንተን ነገር ዛሬ ይዞ ተነስቷል። የኔን ይዞ ተነስቷል። አንድ ጊዜ እልልታና ክብር ለጌታ አምጡ። ሃሌሉያ! ሃሌሉያ፣ ሃሌሉያ። ፍቀዱለት። Okay፣ እስክቶ ፍቀዱለት። አሜን። ፍቀዱለት፣ ፍቀዱለት። ይንካ፣ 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 ይንካ። ፍቀዱለት። ይንካ፣ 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 ይንካ። ፍቀዱለት። ይንካ፣ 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 ይንካ። ፍቀዱለት። ጥቂት ሰከንዶች ፍቀዱለት። አሜን።